በቃ ወደ ቁም ነገር መሄድ አለብን። ገባ? ይሄ ነገር ኒካህ ማሰር አለብን። ኒካህ።
ኒካህ እወድሻለሁ፣ አፈቅርሻለሁ። ታውቂያለሽ እኔ አሁን ላይ ምን ይሰራልኛል?
ይሰራልኛል እሱ ከኒካህ ኒካህ። አይ ኒካህ እንድታስርልኝ ነው የምፈልገው።
ቆይ ከየት የመጣ ነው አሁን እንደዚህ ኒካህ ሰርልኝ?
ከወደድካት እሰርላት።
እወዳታለሁ።
እና የምትወድ ከሆነ መውደድህን እኮ በኒካህ ማሳየት ነው። በጣም ቀላል ነገር እኮ ነው።
ነገር ቢሆን ሴት ልጅ ከራሷ ኒካ እንሰር ብላ እንትን ካለች በቃ እንትን አትበላት፣ አትከልከላት። ገባ አይደለ? ወደድካት እችን ሴት ልታገባት የምትፈልግ ከሆነ አንድ አመት 2 አመት እንዴት ነሽ የኔ ቆንጆ ምናምን እያልክ መደወል አያስፈልግም። የምታገባት ከሆነ አባቷ ጋር ሄድ ቀጥ ብለህ በቃ አለቀ። ጠይቅ፣ የምር ከሆነ ማለት ነው። ካልሆነ ደግሞ ተዋት።
እንዴ
እየቀለድክ ነው።
ታስርልኛለህ ወይስ ልሂድ? ከሄድኩ ደግሞ ከዚህ በኋላ አልመጣም።
ተረጋጋ፣ ተረጋጋ።
ወላሂ በቃ ሂድ፣ ልቀቀኝ።
ቆይ
አንቺ ያምሻል እንዴ? ወላሂ ሙባ ልቀቀኝ። ስርዓትን ያዝ፣ ልቀቀኝ።
ኧረ በእናትህ
እኔ ካንተ ጋር መጣላት አልፈልግም።
ሙባ ሂድ፣ ሂድ በቃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሚር ዚኩል ቤተሰቦች እንደምን አላችሁ? እንደምን አደራችሁ? እንዴት አመሻችሁ? እንደምን ቆያችሁ? ከሀገር ጫፍ እስከ ሀገር ጫፍ ያላችሁ ሙስሊምና ክርስቲያን እህት ወንድሞቻችን ደህና ናችሁ? እኔ በጣም ደህና ነኝ። ያው እንደምታዩኝ በሙሉ ጤንነት አልሐምዱሊላህ አለው። የኔ ጤንነት አሳስቧችሁ እየጻፋችሁልኝ የነበራችሁ እየደወላችሁልኝ የነበራችሁ ሰዎች በሙሉ እጅግ አድርጌ በጣም አመሰግናችኋለሁ። ወላሂ ለእናንተ ትልቅ ክብርና ፍቅር አለኝ። ዛሬ ፍንድቅድቅ ብዬ ነው የመጣሁት። ለምን አትሉም? ዛሬ ለእኔና ነጃት ከተታረቅም በኋላ የምንገናኝበት ቀን፣ ከሙቤ ጋም ደግሞ ሰላም ወርዶ ወርቅ ወርዶ የምንገናኝበት ቀን ነውና ዛሬ በጣም ደስ ብሎኛል። ለነጁም የሆነች ነገር ይዤላት ነበረ። እዚህ ፓርክ ስመጣ አላስገባ ብሎ ይዤላት አልመጣሁም እንጂ አበባ ይዤላት ነበረ። የፍቅር መገለጫ ነው አበባና እኔ ለሷ ያለኝን ፍቅር ለሷ ያለኝን ክብር ለመግለጽ ፈልጌ ነበር ዛሬ የመጣሁት። በዛውም የሆነች የፍቅር ቃላት እና ለሷ ያለኝን ስሜት መግለጽ ፈልጌ ነው ዛሬ የመጣሁት። ብቻ መናገር የምፈልገው ነገር ውድ ቤተሰቦቼ ወላሂ በ group channel ተከፍቶ ያን ሁላ ነገር እየተመላለስን የነበረው እያወራን የነበረው ምን ያህል ለኔ እንደምትቆረቆሩ አሳይታችሁኛል። በጣም ነው የምወዳችሁ። ኢንሻአላህ አሁን ደግሞ ሙቤንና ነጁን ጠርቻቸዋለሁ። ይምጡና ያለኝን ነገር ያለኝን ደስታ አብራችሁ ተካፈሉኝ። እወዳችኋለሁ። ደግሞ ይሄ ቪዲዮ ከመጀመሩ በፊት like፣ share and subscribe እያደረጋችሁ ጠብቁ። ነቃ በሉ። መጡ። አሰላሙ አለይኩም።
አስቆይና ዛሬ
እንዴ በጣም ቆያችሁ። ምን እሺ ነው?
ኧረ በእናትህ እቺ ልጅ እኔ በጣም ዝግት በቃ እኔ ምርር ብሎኛል። የምሬን
ደህና ነሽ?
እንዴት ነህ?
አማን ነው። ምንድን ነው? ለምንድን ነው የቆያችሁት? ቆይ
እባክህ መንገድ crowded ነበር።
እባክህ
አታሽቃብጪ። አሁን እኮ ሰላም ነበር እኮ እየመጣን የነበረው ጭራሽ እንደዚህ መሄድ ነው።
ጭራሽ ተነስ ተባልኩኝ ላኩ።
ከዛ ቁጭ
አሃ እሺ።
መጀመሪያ ቅድሚያ ክቡር ነው።
ክቡርነቱ
ሴት ልጅ ማለት ነው።
ክቡር ምንድን ነው ለወንድ የሚባለው?
አቀሳሳሪ
አባወራው ክቡርነቱ ወይ እሺ፣ እማወራ ትቀመጣለች።
ከዛ ማውራት አንተ
ጀምረሽ ነው?
አዎ ጀምሬያለሁ። ወይኔ ቪዲዮ ጀምሬያለሁ። ሰላም በሏቸው ቤተሰቦች።
የምንሰራው
አዎ እየሰራሁኝ ነበረ። ዛሬ አንዳንድ ነገሮችን ባይዘ ማለት ነው አበባ ይዤ መጥቼ ነበረ።
እና በመሀል ገባ
ላ ላ ወላሂ አይደለም ላንቺ አበባ ይዤ መጥቼ ነበረ። አላስገባም አሉኝ።
እና ነበር አትባስ ነግረኝ ይሻላል ነው።
እኔ ራሱ አበባ አይደለሁ እንዴ?
አይ ስማ ነህ፣ ከሱ በላይ ነህ። እሱ ጋር ትወዳደር።
ማን ጋር ትወዳደር? ማን ያለ ማን አይደለም።
ከአበባ
ማን ጋር ነው ያለችው?
ከአበባ ጋር ነው ያለችው። ሌላ ሰው ቢሆን እኔም እንደዚህ
ላድርግ እኔ
በማማ ድርድር የለም።
እሱ ጋር ስመጣ የምታሽቃብጠው ነገር።
አሰላሙ አለይኩም። ከዚህ በኋላ ቪዲዮ እንጀምራለን።
ጀምሪው ምን አገባኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ family ዎቻችን እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ተጠፋፍተናል። ከታረቅን በኋላ ተጠፋፋን።
አዎ
አይደውሉልኝም ትተውኛል ምናምን ችግር እሺ፣ ይቅርታ።
እኔና ሙባማ እኔና እሷ አንድ ጊዜ ተገናኝተናል። ለምን ትዋሻለህ?
ማና ማ እኔና አንቺ ተገናኝ።
አልተገናኘንም?
ግን ያው ሚዲያ ላይ አልተገናኘንም። Obvious ነው።
ያው ሁሌ ሚዲያ ላይ እኮ ከባድ ነው።
ከተታረቅን በኋላ ብዙ ነገሮችን አውርተናል፣ ብዙ ውሳኔዎችን ወስነናል።
እኔ ግን ስሜን አስታራቂው ብቀይረው ደስ ይለኛል። አስታርቂያቸዋለሁ።
አንቺንና እኔን ማን አስታረቀን እና አስታራቂው ደግሞ የምትሆኚ ራስሽ ነሽ።
እኔ
ራስሽ by the way መናገር የምፈልገው ነገር አለ።
አይ ብዙ ሰው አለ።
ነጂ በጣም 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 ወድሻለሁ፣ ግን ከዛ በላይ ደግሞ በጣም አከብርሻለሁ። ለምን ብትይ ቤተሰቦች ያላያችኋትም ሆስፒታል 2 ቀን ስቆይ ሙሉ ለሙሉ እዛ ነበረች። 48 ሰዓት ከሆስፒታሉ አልወጣም ብላ ነበረች። እኔ ይሄን ሁላ አላውቅም ነበረ። አንድ ቀን ሳያት ያው ተናድጄ አባረርኳት። ከዛ በኋላ የሄደች መስሎኝ ነበረ። በጣም ደስ ብሎኛል በእውነት።
ስለታረቅንም ደስ ብሎናል።
ስለታረቅንም ደስ ብሎኛል።
ሙባረክ ብቻ።
እኔ አይ አይደለም አውሩ ብዬ እኮ ነው በመሀል።
ምን መሰለህ ሙባ፣ ይሄ
ታቀሳስረኛለች እኔም ብዬ እኮ ነው አንተ ጋር።
አንተ ታውቀዋለህ።
ሴትን አላምንም። ኧረ በእናትህ ተወኝ። እኔ በቃኝ ነው more ብዬ።
እየሰማችሁት ነው። አይ የኔና የነጁ እኮ exceptional ነው፣ ይለያል። እንግዲህ አስበው የተጣላንበት case ነበረ። ከዛ በኋላ
ጊዜ እኮ ምንም ስለት ምናምን አልያዝንም እንጂ ሰብ በሷ የተነሳ።
እውነት ነው። አንቺ በአንቺ የተነሳ እኮ እኔና እሱ
ተው እንዴ፣ አሁን ልትጣሉኝ ነው እንዴ? በቃ በቃ።
አያ በቃ ዛሬ እኛ እንጣለው እንዴ? ሰላም አለይኩም።
ወአለይኩም ሰላም።
ሰላም ያ ምን
እንደገና እንደገና።
ጠፋ።
አይ እኔ ደስ ብቻ ደስታዬን ለመግለጽ ነው ከሙቤም ከወንድሜም ጋር።
እኔም ደስ ብሎኛል። ግን በዚሁ አጋጣሚ ቪዲዮ ከጀመርን አይቀር አንድ ነገር መናገር ፈልጋለሁ። ታርቀናል አይደለ?
Yes.
ትወዳታለህ ነጃትን?
በጣም።
ስለዚህ ማሳየት አለብህ። የሆነ ወደ ቁም ነገር ላይ ደርሰህ።
ምን ላሳይሽ? እንዴት አድርጌ ላሳይሽ?
የምታሳየኝ ቁጭ ብድግ ብለህ።
ቁጭ ብድግ።
ቁጭ ብድግ እንደሱ አይደለም።
ኧረ ጉድ ነው። እሺ ጆሮዬን ይዤ።
ጆሮን ይዘህ ቁጭ ብድግ እንደሱ አይደለም።
እና
በቃ ወደ ቁም ነገር መሄድ አለብን። ገባ? ይሄ ነገር ኒካህ ማሰር አለብን።
እ
ኒካህ።
ኒካህ?
አዎ አይሻልም?
ቆይ ቆይ።
ምን ነው ፈዘዝ? አይ ቪዲዮ እንዳይጠፋ ችግር የለም። በቪዲዮ ሁሉም ሰው ቪዲዮ ላይ ጀምረነዋል ይሄን ነገር። ስለዚህ ከዚህ በኋላ እኮ ብዙም ቪዲዮ አንሰራም ተባብለናል አይደለም?
እኮ አንሰራም።
ስለዚህ በቃ አሁን ኒካህ ሰርና ሚስቶትን እንግዲህ ያግቡ አይደለም? ኒካህ ሰርልኝ።
ገና ሳምንት እኮ የሆነ
የሆነም ስለታረቀን አይደለ እንዴ? የሆነ ስለታረቀን ብቻ እኮ ነው።
ማለት እናንተ እዚህ ደረጃ ላይ ማለት ከሆናችሁ already በጣም ልክ እንደቆያችሁ ነው አይደለ? ማለት እኔ ወሎ ነበርኩ እኔ ታውቃለህ ምናምን። ስለዚህ
ኒካህ ማሰር አለብን።
ማለት ቢያንስ ስንት አንድ አመት ከሆነ 2 አመት እናንተ ብቻ እኔ ማለት እናንተ really የምትፈላለጉ ከሆነ ያው ማለት ኒካ ብታስሩ አሪፍ ነው።
ማለት ወራቶቹ አይገልጸውም እኮ ችግር የለውም።
እኔ እሱማ በአንድ ቀንም ትውውቅ እኮ ትዳር ያገባ ሰው አለ ይባላል።
አይ ከዚህ በኋላ አዎ መሆን ያለበት እኮ ሳይቆይ ነው።
አንድ ቀን። ግን እኔ ለእናንተ አሪፍ ነው ብዬ የማስበው
ጥሩ አይደለም። የቆየ ነገር ጥሩ አይደለም። እሺ አይደለም የቆየ ነገር ይመጣላታል፣ በመሀል መለያየት አለ።
ያለ ኒካ አትነካካ፣ ያለ ኒካ ያለ ኒካ እኔ ሌላ እንዳታስብ።
አይደለም።
ያለ ኒካ ያለ ኒካ።
ቆይ አይ ምን መሰለህ ነጁ፣
አትንቀጥቀጥ። ይሄ እኮ ቀላል ነገር ነው። ኒካ ማሰር ችግር አለ? እንደምትወዳት ሰው
ኧረ ችግር የለውም። ስማ እኮ ተንቀጥቅጬ እኮ አይደለም ልንገርሽ ያለውን ነገር።
ምንም ያለው ነገር እሺ ነው እንጂ ሌላ ጭራሽ ሊጣየ ምክንያት ልታቀርብ ነው እንዴ?
ለምን ወይም ለምን ይሄን ነገር አዳምጠኝ።
ምክንያት አይደለም።
ማለት ይሄን ነገር አሁን እናንተ ግዴታ በሚዲያ ማሳወቅ ምናምን እኮ የለባችሁ ማለት ወይም ደግሞ እናንተ አውሩና ይሄን ጉዳይ ማለት ቀለል ባለ እንትን በላችሁ ማለት ይቁምና ማለት ነው። ካሜራ
ኧረ ችግር የለውም።
እኮ ካሜራውን ዝጋው። እኔ ሲጀምር ትዝ ይልሃል አይደል እንዴ? እኔና እሷ ልንጋባ ኒካ ልናደርግ የቀረብን ሰዎች ነበር።
እና ነበረ አፍራሽ ቃል ነው። ኒካ እናስራለን እንሰር እኮ ነው ያልኩት።
መች ነው የምናስረው?
አሁን በቃ ዛሬ ከፈለክ ነገ።
እየቀለድሽ ነው?
እሰርላት ምንድን ነው?
አንተ ያማል እንዴ?
ተው ተው ተው።
ሙባ ምን ሆነህ ነው?
አይ አንቺ ዝም በይ በእናትሽ። አቀ ነው አዳምጥ። አሁን ቀልድ ምናምን እንትን አትበሉና።
እየቀለድክ ነው። እሱ እየቀለደ ነው ሲጀመር አይደለ?
እኔ እንጃ።
አላስርም ምናምን ትልብ
ልንገርሽ፣ እወድሻለሁ፣ አፈቅርሻለሁ። ታውቂያለሽ እኔ አሁን ላይ ምን ይሰራልኛል?
ይሰራልኛል እሱ ከኒካ ኒካ ሰው ፍቅሩን የሚገልጸው በማሳየት በተግባር አይደል? በአፍ እንኳን እወዳለሁ አፈቅራለሁ ብለህ ታምነኛለህ።
ገና
ነገ እኮ እሱ
ትክክለኛ ፍቅር እኔ አለ ብዬ የማስበው ትዳር ውስጥ ነው።
ኒካ ሲኖር
ገባህ አይደለም? ማለት ኒካ እንትን ካላችሁ በኋላ already እናንተ የሆነ መተሳሰር የሚባል ነገር አለ። ገባህ አይደለም? እምነታችሁ ሁሉም ነገር ማለት ነው። ያለ ኒካ ከሆነ ግን public ናት ማለት እሷና ማለት የፈለገችውን ሰው የአንተንም የመቀየር ሊሆን ይችላል፣ anything እድል አላት። ስለዚህ
አረ በእናትህ ሙባሂ እኮ ጥያቄ የለውም። በጣም ቀላል ነገር
ይሄ ነገር ደግሞ ካንተ ነበር እንትን መምጣት ያለበት
እኮ። ሁሉ ነገር እኮ ወቅትና ጊዜ አለው። ሙባ ምን ሆነ ነው በአላህ አይደለም፣ ወላሂ ምሬ ነው። Everything ጊዜና ቦታ አለው። እኔ አዎ አፈቅራታለሁ። አዎ እኔና እሷ future እናስባለን። ግን አሁን ላይ ገና ምንም ባልተጨበጠ ባልተያዘ ነገር እንዴት ነው ኒካህ ማስላት?
ያልተጨበጠው?
ብዙ ነገር ይቀረናል ታውቂያለሽ። ብዙ ያላጠራነው ነገሮች አሉ።
ያላጠራነው ነገር ስለ ብር ነው፣ ስለ ገንዘብ ነው፣ ሌላ ነገር ነው። ይሄ እኮ ኒካ እኮ normal ነገር ነው።
ተይው፣ ገንዘብ ምንም እንደማያግደኝ
ብር አምጣ አልተባልክም እኮ አይደል እንዴ? ኒካ ታስራለህ። ከዛ በኋላ ከኒካ በኋላ ደግሞ ቀስ ብለህ ሰርጋችንን አይ ኒካ እንድታስርልኝ ነው
የምፈልገው። ቆይ ከየት የመጣ ነው አሁን እንደዚህ ኒካ አሰርልኝ?
ከወደድካት እሰርላት።
እወዳታለሁ።
እና የምትወድ ከሆነ መውደድህን እኮ በኒካ ማሳየት ነው። በጣም ቀላል ነገር ከሆነ ያዘዝኩ፣ በጣም ላንተም ጥሩ የሆነ ነገር ኒካ ማሰር ቀላል ነገር እንዴት ብሎ ነው ከባድ የሚሆነው አሚር?
ነው። ቀላል በጣም ከባድ የሆነ ነገር ነው
እንዴ
ሙባ ምንድን ምን አስባ ነው የመጣው?
እሰር ነው አዳም ላይ ይሳካል። ኧረ በእናታችሁ እናንተ እንደዚህ አትሁኑ። በእናታችሁ ልክ እንደ ህፃን አትሁኑ። በአላህ በቃ አዳም ልክ ማለት ይሄን ነገር እኮ ሁላ እንትን አይደለም። ይሄን ያክል የሚያጨቃጭቅ ነገር አይደለም። ገባህ አይደለም?
ለነጃት ኒካ ቀላል ነገር ሰርግ እሺ፣ አሁን በዚህ ፍጥነት ሰርግ ደግሰህ ምናምን እንጋባ አልኩ።
ምን ነው? በጣም ከባድ ነው።
ኒካህ ሰር ብቻ እኮ ነው ያልኩ። ለኒካህ እንደዚህ ጥሎሽ አምጣ እኮ አላልኩም። ኒካህ ሰር በቃ የኔና ያንተን በቃ በኒካህ እንዲሆን እፈልጋለሁ። ገባ?
ባላ ነጃት አታናጂ።
ታስራለህ አታስርም?
ምንድን ነው ታስራለህ አታስርም? እየተቆጣሽኝ ነው ያለሽው?
እየተቆጣሁ አይደለም፣ እየነገርኩህ ነው። በቃ እያስጠነቀቅኩ እየነገርኩህ። ለምን እቆጣለሁ? ግዴታ እኮ ነው።
እንዴ ነችና ያስቃል።
አያስቅም።
ነጃት አታናጂኝ። አሁንስ እንዴ ገና ተታረቅን ተደሰት ምናምን ብዬ ሳልጨርስ ደግሞ
ይሄ አያጣላም፣ ይሄ አያጣላም።
ኧረ ወንድሜ፣ ኧረ አሚር፣ እኔ ወንድምነቴ አዳምጠኝ።
እስኪ ሙባ እስኪ እንኳን ሌላ ሰው እንኳን ስማ።
እኔ ልክ እንደ ወንድምነቴ የምነግርህ ነገር ቢሆን ሴት ልጅ ከራሷ ኒካ እንሰር ብላ እንትን ካለች በቃ እንትን አትበላ፣ አትከልክላት። ገባ አይደለች? ልጅ አሁን ሌላ ነገር ብታስብ ኖሮ ከተለያዩ አለ አይደል ወንዶች ጋር ምናምን እሷ በቃ አለ አይደል አንደኛ save ለመሆን ነው። ሴት ልጅ ናት። ገባ አይደለ? የሴት ልጅ
አዎ፣ በዛ ላይ ደግሞ ሰው ያስቸግርሃል ባል እንደሌለ ካወቅ ሂዳ ልትጣላ ነው።
ማን ነው የሚያስቸግርሽ? ንገሪኝ።
መጣላት ምን ጥቅም አለው?
ኧረ አሚር በእናትህ አሁን
ሂዳ ከምትጣላ ለምን ኒካ
አታረግም? እናንተ እያሰባችሁ እንጂ አንተ እያናደድከኝ ነው።
እሱን ተው። እሱ ልክ እኮ ነው። በስነ ስርዓት እየነገረህ እኮ እንደ ወንድ ነው። እሱ ነገ
ጧት ልጅ አይደለ እንዴ? አሁን የሆነች ልጅ መጣ ኒካ አድርግልኝ ብትል ምንድን ነው የምትለው?
የሆነ ልጅ መታ አይደለም
እኮ አንቺ ልጅ አይደለሽም ውዴ።
የምወዳት ከሆነና እሷ ጋር ፍላጎት ካለኝ አንተ ለምሳሌ እሷ ጋር የሆነ ትውውቅ እንትን ሲኖር እችን ሴት የትዳር type ናት ወይም ደግሞ በቃ እችን ሴት ነው ማግባት የምፈልገው ብለህ ውስጥ የሚያምንበት ከሆነ already በቃ አለቀ፣ ማሰር ነው።
እቅድ
Normal እኮ ነው።
ዝም ብሎ አይታሰርም። ለምንድን ነው የማትሰሙኝ?
እየጨፈርን ነው እየጮህን የምናስረው ታዲያ?
በገመድ እኮ አይደለም ወንድም
አንቺ አታስቂኝ፣ ወላሂ አታስቂኝ።
በገመድ እኮ በቃል እንጂ።
አይደለም፣ ዝም ብሎ አይታሰርም
ምን ሆነህ ነው አባ?
ኧረ በለው ምን ሆነህ ነው አንተ እንዴ?
አንድ ጥያቄ ብቻ ነው የምጠይቀው። ታስርልኛለህ ወይስ ልሂድ? ከሄድኩ ደግሞ ከዚህ በኋላ አልመጣም።
ምንድን ነው የማትመጪው?
ራስህ ወስን።
አንቺ ቆይ ያምሻል እንዴ? ቆይ ጥባጥቤ መጫወት ነው ያልሽው? ኧረ በቃ አቁሙ በአላህ። ምን ሆነሽ ነው አንቺ? ምን ቀልድ ነው ያልሽው? ቆይ ቆይ ሙባ ምንድን ነው?
ይሄ እኮ ቀልድ አይደለም፣ ቀልድ አይደለም እኮ አሚር። ኒካ ሰር እኮ ቀልድ ነው። አንተ ነህ እንደውም ቀልድ ያዝከው።
እኔ
እንደውም እድለኛ ነህ እኮ።
ምንድን ነው?
በጣም እድለኛ ነህ። ሴት የሆነች ሴት የምትወድ ሴት ኒካ ሰር ስትልህ በቀላል ነገር።
አንቺ ትወጂኛለሽ አትወጂኝም?
ለምንድን ነው የምትጠይቀኝ? ኒካ ሰርልኝ ያልኩህ ስለምጠላህ ነው?
አይደለም፣ መጠየቅ የምፈልገው ጥያቄ አለ።
አንተስ ትወደኛለህ አትወደኝም?
እወድሻለሁ።
የምትወደኝ ከሆነ ኒካ ሰር።
ጊዜው አይደለም።
ለምንድን እሺ፣ ጊዜው አይደለም፣ ሌላ ሰው አገባለሁ። በቃ አዎ። ሰው ኒካ የማያስርልህ ሰው ከሆነ ምን ትሰራለህ አንተ ጋር?
ሌላ ሰው አገባለሁ።
አዎ፣ ቤተሰብ አግቢ የሚለኝን ሰው አገባለሁ። እንዴ አንተን በመጠበቅ ቤተሰብ ጋር መጣላት አለብኝ? ስለዚህ ወስን፣ ወይ ታጣታለህ ነጃትን ወይ ደግሞ ታገባታለህ፣ ኒካ ታስርላታለህ። ይሄ ቀላል ጥያቄ ነው ላንተ፣ እድሉን እየሰጠው ነው።
ስለዚህ እኔ አሁን አንቺ ለአንቺ ኒካ ማላስርልሽ ከሆነ አጣሻለሁ ማለት ነው።
አዎ።
የሚያጨቃጭቅ ነገር እኮ አይደለም ይሄ ነገር። ለምንድን ነው እኔ እኮ
ሙባ ሰርግ አሁን ሰርግ አልተባልክ፣ ትልቅ ድግስ አልተባልክ፣ አብረን እንኑር አልተባልክ፣ ኒካ አስረን በቃ ሀላል የሆነ ነገር ነው መሆን ያለበት ከዚህ
ነው ወይስ አንተ አለ እስከ አራት ሀሳብ አለ
አይደለም
እኮ ምንድን ነው ወይ እሷ በቃ አለቀ። እሷ ከሆነ የምር ለእሷ ስሜት ካለ አራት ናት እሷ።
አስርልሻለሁ።
ታስርልኛለህ?
እሱ አይደለ እሱን አይደለ የምትፈልጊው? አስርልሻለሁ።
እህ ተቆጣ እኮ አይደለም።
አይደለም እያስፈራራሽኝ ያለሽ።
ስሜት
እያስፈራራሁህ አይደለም።
እኮ
ፈልገህ ማድረግ አለብህ። እኔ family እያስቸገረኝ ነው።
እንድፈልግ እንኳን ጊዜ አልሰጠሽኝም። ያው ነጃት ኒካ ማድረግ ነው የምትፈልጊው? አደርግልሻለሁ። በቃ አለቀ። ሌላ ምንም አጨቅጭቁኝ። ሌላ ነገር አታውሪኝ
እኮ ሳታኮርፍ ነው የምፈልገው።
ወይኔ ጉዴ ፈላ። ስንቱን ነገር ነው የምትፈልጊው?
በቃል በገመድ ነው እንዴ ልታስራት ያሰብከው?
እንዳደርግልሽ ነው የፈለግሽው?
ኧረ በእናትህ እንደዚህ አይደለም።
አይደለም የሆነ ወርቅ ምናምን አምጥተህ እኮ ጠምጥምልኝ ያልኩህ ነው የመሰለህ እኮ።
ትዳር ቀስ በል ተረጋጋ።
ነባ
ሲጀምር ወርቅ ምናምን አለች እሷ እንደ ልክ እንደ ሌሎቹ እንትን ያለ ነገር ምናምን አይደል። በቃ እኔ ካሰርልኝ በቃ አለ አይደለ really እሷን የምትፈልግ ከሆነ ገባ አይደለ ጠየቀችኝ፣ አባቷ ጋር ሄዳ አለቀ በቃ። ሌላ ምንም ነገር እኮ
አባቷ ጋር አልኩኝ። አየህ አብሬ እሱ ጋር አባቴ ጋር ትሄዳለህ፣ ሽማግሌ ትልካለህ። ከዛ በኋላ ኒካ ታስራለህ። ሌላ
ሲጀመር አዳምጠኝ። አንተ really ለሷ ስሜት ካለ የምትወዳት ከሆነ አዳምጠኝ። ይሄ ልክ አዳምጠኝ፣ በእናትህ አዳምጠኝ። አሚር ልንገርህ፣ አንድ ዝም በይ ልንገርሽ። አሚር አንተ ልንገርህ፣ 8 ወር ሆናቸዋ። በጣም በጣም ብዙ ነው። ወደድካት እችን ሴት ልታገባት የምትፈልግ ከሆነ 1 አመት 2 አመት እንዴት ነሽ የኔ ቆንጆ ምናምን እያልክ መደወል አያስፈልግም። የምታገባት ከሆነ አባቷ ጋር ሄድ ቀጥ ብለህ በቃ አለቀ። ጠይቅ፣ የምር ከሆነ ማለት ነው። ካልሆነ ደግሞ ተዋት፣ ትኖርበት የራሷን ህይወት።
እኔ አንተ ምን ሆነህ ነው?
ነው አዳምጠኝ። እኔ
አስበህ ነው አይደል? ለምንድን ነው እንደዚህ የምትለኝ?
እንደ ወንድምነት ነው የምነግርህ። ኧረ እኔ አያገባኝም። ተው አግባ አውሩ እዛው እኔ አያገባኝም።
እሱ ለትልቅ ሰው አይደለም፣ እድለኛ ነህ።
ጨርሱ። አባባ
ሌላ የሚመክር ሰው ስላለ ብቻችንን ስላለ አይደለም። አስርልሻለሁ አልክ። አሁን ተስማማ። ግን ለምንድን ነው አኩርፈህ የተስማማ?
አይደለም ለምን አሰሙኝም?
እኮ ችግርህ ምንድን ነው? እዛ ላይ ያልደረስክ አትጮህ አሚር።
መጮህ ለመጮህ አይደለም። ይኸው እኔ ከዚህ በፊት ልናስር ተዘጋጅተን እንደነበር ታውቂያለሽ። ነበር ነው ነበር እንዳትይኝ እንደነበር ታውቂያለሽ። ለምንድን ነው የተጣላ ነው? በቃ የማይሆን ነገር መጣ፣ በመሀላችን ተጋጨን። ከዛ በኋላ ለስንት ሰው ነግረን ነበረ።
ክፍተት መፍጠር የለብንም።
ያን ሁላ ለምንድን ነው ወደ ዜሮ የምናመጣው? ኧረ ወይኔ ጉዴ ፈላ። እሺ ችግር የለም አስረልሻለሁ። خلاص ተነሽ፣ እኔ እንዳስረልሽ አይደለም የምፈልጊው?
ይዛ ወስደህ ነው እንዴ የምታስረልኝ?
አስረልሻለሁ። እኔ
ቤት መጠየቅ አለብህ፣ ማስረዳት አለብህ እንዴ እሱን ነገር ተስማማ፣
አሰብበት። በዚህ ጉዳይ ውጡ እናንተ እንዴ ለነገሩ ኧረ እኔ ይቅርታ ምንም ነገር ሳወራም አያምርብኝም።
አሁን አላስረልሽም።
ስመክርም አያምርብኝም።
ሁሉ ነገር ጊዜ
ነጃትን የማታገኘው
ከልብሽ ነው?
አዎ እባክህ ቀልድ አለ እንዴ? ይሄ እንደዚህ አይነት ቀልድ አለ? አሚር እንደዚህ አይነት ቀልድ አለ? እንዲሁም አንተ ነህ ቀልድ ያዝከው። እስካሁን ጊዜ እያጠፋ ያለሁት ነው።
አንቺ ጨዋታ ነው ያልሽው።
አንተ ነህ ጨዋታ ያዝከው፣ ጊዜን እድሜን እየጨረስክ። እንሂድ በቃ።
እኔ ነጃት ወላሂ እየጣርኩኝ ነው። እንሂድ
እናንተ መሀል አልገባም። አሚር ኧረ በእናትህ አንተ መሆን
የምትወዳት
አይደል? እንሂድ እኮ እያለች እኮ ነው
እኮ እሷ እያለች ያለው እኮ በስነ ስርዓት። አሁን እኔ እዚህ ጋር መግባት ምንም አይነት ነገር አልፈልግም። አሚር በእናትህ እኔ ሳወራም ሳስረዳም አይሆንልኝም። እኔ ምንም ነገር አይሳካልኝም። ስለዚህ እናንተ አውሩ በደንብ ማለት እሷ አሁን እያለች ያለችው የምትወደኝ ከሆነ የምትፈልገኝ ከሆነ ልታገባኝ የልጆቼ እናት ለማድረግ ፍላጎትን አቅር ካለህ ኒካ እሰርልኝ፣ እኔን ሳይሆን ቤተሰቦቼን ሂድና ጠይቅ፣ ኒካ እሰርልኝ ነው እያለች ያለችው። ገባህ አይደለ? ይሄ ደግሞ ማንኛውም ሴት የምታስብ ወይም ደግሞ እወደዋለሁ የምትለው ወንድ የምታደርገው ነገር ነው። ገባህ አይደለ? ስለዚህ ያንተ ማለቴ ሀሳብን አውሩ እናንተ በደንብ። እኔ በዚህ መሀል እንትን አታስገቡ።
አይ ሌላ ነገር አስባችሁ ነው የመጣችሁት። ያው ከኔ ጋር እኮ መለያየት የምትፈልጊ ከሆነ ሌላ ሰበቦች ነበሩ።
አንተ ጋር መለያየት የምፈልግ ቢሆን ኖሮ ያንን ጨርሰው ነበር፣ አለቀ።
ሌላ ማላቃት ነጃት ነው የሚሽብኝ።
እና ታውቀኛለህ እንዴ? ሁሌ እኮ ማወቅ የለም።
አሁን አስጠላሽ። እሺ መልካሙን ሁሉ እመኝልሻለሁ። ሙቤ ወላሂ ይቅርታ፣ እኔ እንደዚህ አይነት ነገር ታደርጋለህ ብዬ አላሰብኩም ነበር።
ምን ሆነህ ነው? ቀስ ብላችሁ አውሩ። ምን ሆናችሁ ነው?
ኧረ ወደዛ እኔ እንደዚህ አይነት ነገር
ምን ሆነህ ነው? እሺ አንተ ቀስ በእናትህ። ማውራት ማለት ህፃን ናችሁ እንዴ እናንተ? ህፃን ናችሁ ነጃት?
ነጃት ከኔ ጋር መለያየት ትፈልጊያለሽ ከኔ ጋር መለያየት ትፈልጊያለሽ ወይ?
እኮ ነው ያልኩት። ቀስ ብለህ አውራት። እኮ ልጅ እኮ ነች።
ቁጭ በል በስነ ስርዓት።
ይከፋታል። በእናትህ አንተ ለዛ ነው በእናትህ
እንዴት ነው ራሱ የምታወራኝ? እኔ እንደዚህ እቺ ነጃት ነው ያላቃት።
በእናትህ
ነጃት መልሽልኝ። አንቺኛዋ ነጃት አይደለሽም። ምንድን ነው ያሳለፈችው? ውባ ከኔ በላይ አሳልፋለች።
No ሳይሆን በቃ ብዙ ችግሮች ይሄ በፍቅር ምናምን ሳይሆን በጣም በቃ አለ አይደል ብዙ ነገር እንትን ያለች ነው የተጎዳች ነው። ስለዚህ ይሄ ደግሞ እሷ ሌላ ድጋሚ ስህተት እንትን ላለማለት ቁጭ በሉና አውሩ። ካልሆነ እኔ እንትን ልበላችሁ ልሂድላችሁ ቁጭ ብላችሁ አውሩ።
ከኔ ጋር የማታስርበት ምክንያት ካለ እረዳሃለሁ። ምክንያት ከሌለ ግን መሄድ ትችላለህ። አሁን እሱ ነው ያመጣሃል።
መሄድ ትችላለህ።
ኧረ በእናታችሁ ምን ሆናችሁ? አሚርም አንተ ተረጋጋ፣ ተረጋጋ።
ወላሂ በቃ ሂድ፣ ልቀቀኝ።
ቆይ
አንቺ ያምሻል እንዴ? ወላሂ ሙባ ልቀቀኝ። ስርዓትን ያዝ፣ ልቀቀኝ። አዎ በቃ ሙባ እኔ ካንተ ጋር መጣላት አልፈልግም።
ኧረ በእናትህ
ሙባ ተው፣ ሂድ ሂድ በቃ።
ልቀቀኝ። ያሟል።
በማያገባኝ ነገር በእናትሽ
አስበኸዋል? Prank ነው ብለን ጀምረን ማንነቱን ነው ያወቅኩት።
እኔ በኋላ እንዳታስገቡ prank ነው ምናምን ነው እራሳችሁ ያላችሁ። በዚህ ጋር
አይደለም ይሄ prank ነው። ቪዲዮ delete ነው የማደርገው።
አብረሽ
ነጁ حبيبتي ወላሂ እየቀለድኩ ነው። ወላሂ እየቀለድኩ ነው። እንደማደርግልሽ ታውቂያለሽ፣ እንደምወድሽ ታውቂያለሽ። ነጁ ታገቢኛለሽ? ታገቢኛለሽ? እኔ ስቀልድ ነው ወላሂ። እዚች ድረስ ነው በቃ ይላችሁ ሙባ حبيبي ይቅርታ ወንድ
እንዳታረግለት
ወላሂ በሉኝ። ግን ምን መሰለሽ እኔ እዚህ ድረስ ነው ኃይልሽ። በቃ እኔ ባንቺ እርግጠኛ መሆን ስለምፈልግ ነበር። አስቤው እንደነበር ግን ታውቂያለሽ። የምር አስቤው ነበር ወላሂ።
ወላሂ
እኔ እወድሻለሁ፣ አፈቅርሻለሁ። ይሄ ትክክለኛ ቀለበት ቢሆን ኖሮ ታገቢኛለሽ ብዬ ብጠይቅሽ ሁላ ደስ ይለኝ ነበር። ይሄ ይሰፋሻል፣ ግን ኒካ አስርልሻለሁ። አንቺ ግን እዚህ ድረስ ነው በቃ የምትንጫጪው።
ከዚህ በላይ እንዴት ሊሆን እንኳን ሴት እኮ ነኝ ምንም ያክል ቢሆን።
መጀመሪያ እኔ አልዋሽሽም ደንግጬ ነበር፣ ግን ከዛ በኋላ ትንሽ still አርበድብዳችሁ ብዬ ገፋሁበት። ግን ከአንቺ መምጣቱ በጣም ደስ ብሎኛል። እኔም አስቤው ነበረ። ለዛ ነው
እና መች ነው የምትልከው? ሽማግሌ መች ትልካለህ?
እሱ secret ነው፣ እሱ secret ነው። ግን ኢንሻአላህ በቅርቡ ማድረግ አይቀርም።
በዚህ ሳምንት ውስጥ ይሆናል።
Prank ነው አባቴ።
Prank።
አዎ አንተ ወላሂ prank ነው።
ወላሂ በይ prank።
ወላሂ
አይዞሽ አይዞሽ።
ያለ ኒካ ነው ያልከው።
ይቅርታ ባለ ወላሂ እኔ በዚህ ውስጥ ባልገባ ደስ ይለኛል።
ደበረው ባልሆነ እኔ አሁን ቅድም መች ስትሄድ መች ደበረው ትላለህ።
ለምንድን ነው የማይደብረኝ?
ደበረው
ምን አመረርክ እንደ
አይደለም አሁን አፈርኩ ታውቃለህ። ደበረኝ፣ በእውነት ደበረኝ።
ለምንድን ነው
መጥቼ ድጋሚ እንደገና ኒካ አደርግልሻለሁ ካልኳት በኋላ እንደገና prank ነው ስትል እንዴት አይደብረኝ?
እንዴ? እና ታዲያስ
ምን ችግር አለ ታዲያ?
አይ የምሯን እንዳልሆነ እንትን አይደለም
እንዴ በስበብ እኮ
ልትጣሉ ነው እንዴ ደግሞ እናንተ? ኧረ ራሳችሁ በቃ እና እነሱ ኧረ ራሳችሁ ጨርሱ፣ አታስገቡኝ።
ኧረ ና ና ና ሙባ
እኔ ይገልብኛል ነገር በእናታችሁ የምሬን ነው።
አንጣላም፣
ራሳችሁ ጨርሱ።
አንቺ የምር prank ነው
ወላሂ ያልኩ።
ስለዚህ ከኔ ጋር ኒካ ማድረግ አትፈልግም?
አለመፈለግ ሳይሆን ጊዜው ገና ነው። ምን እናስተካክላቸው? አንተ የምታስተካክለው እኔ የምናስተካክለው ነገር መኖር አለበት።
እሷ ልክ ነው እኮ ግን
በዚህ አጋጣሚ አየሁልሽ ኒካ ላስር የምትል ግን ወላሂ ታውቃለህ፣ እኔ ጭራሽ አልገመትኩም prank ትለኛለህ፣ ይሄ እምቢ ትለኛለህ ብዬ አላሰብኩም። ግን እምቢ ብለኸኝ ብትሄድ ኖሮ ወላሂ ከዚህ በኋላ መቼም ነበር የማንገናኘው። ወላሂ
አናታም
ፀጉር አለኝ በቃ።
እሺ አሁን ሙባን ጥሪ እባክሽ፣ አናዳችሁኛል። ግን ስላየሽ ብቻ ደስ ብሎኛል። እኔ ዛሬ ያሰብኩት እንደዚህ አልነበረም ይሆናል ብዬ።
እኛ ቀየርና እንደኛ ያሰብነው ለመሳካት ያለበት። ሙባ እንደ ሙባ በላይ ደብሮታል። ሙባ
ሙባ አዎ በቃ ና በእናትህ ሙባ
ሙባ ና ና፣ ወላሂ ታርቀናል። ና ና ተሳክቶልናል። ና ተሳክቶልናል። ነይ ቁጭ በይ።
ህፃን ትሆናላችሁ።
ና ቁጭ በል። እሱ እኮ ነው prank ኡ ተሳክቶልናል።
አልገባም ብዬ ነበር እኔ ሲጀምር። እኔ ሰው እንትን ይል ነገሮች እንትን ይገልብኛል።
ነገር የሚገልበት ሰው ነው።
prank ሆነ ወደ ያ
ትንሽ በቃ ትንሽ ነገር ነው የሚበቃኝ ለመናገር።
በቃ ሰርግ ዝም ብላችሁ ይምር በቃ
ለዛ ነው
ሰርግ
ተጋቡና
ግን
እንዲህ በቀላል ሰርግ አለ።
አህመድ መዲና አህመድ መዲና የመዲና አህመድ መዲና የመዲና ነቢ የመዲና ሙሽራዬ ይትባረክ። ኧረ ኧረ አንተ ሙስሊም ናቸው። ሙባረክ።
እናንተ ያልጠበቅኩትን ሁሉ ነው እያሳላችሁኝ ያላችሁት። ግን
የሙሽራ ቀሚስ ለምን ቁመት ያስፈልጋል አይደለ?
ያምርብሻል። ግን ቃል የምገባልሽ ነገር የሆነ ነገር ልንገርሽ።
አንዳንድ ጊዜ እብድ ናት። እሺ ቤተሰብ
ለነጁም ለእናንተም ትልቅ surprise አለኝ በቅርቡ ጠብቁ።
አይ ቁመቴን እያየሁ እኮ ነው።
ለሙባም ምናልባት ሙባ surprise ላይሆን ይችላል፣ ግን ለእናንተ ትልቅ surprise አለኝ።
ንገረኛ።
አልነግርሽም። እስቲ ሆድሽን ይቁረጥሽ። ግን ድጋሚ መናገር የምፈልገው ለሁላችሁም ወላሂ ይቅርታ እንደዚህ ብዬ እንትን ስላልኳችሁ ነጁዬን በጣም ነው የምወዳት፣ በጣም ነው የማፈቅራት።
ተሳክቶልናል።
ፈርቼ ነበር እኔ ግን በመሀል ከዛ የሆነ time ላይ ነቅቷል እንዴ? የኔ በመሀል እንደዚህ እያልኩ ነበር። በጣም ማለት በቃ የሆነ በጣም ከኋላ እንደዚህ እያልኩኝ ነበር። እንደዚህ ሲል አየኝ አላየኝ ምናምን እያልኩ ነበር። ካሜራ ማን ለራሱ እያየኝ ነበር።
ቆይ ምን ስትሉ አሰባችሁት ብዬ ነው።
እያ
ጠረጠርና you know the መጠርጠር።
መጠርጠር። Family፣ በነገራችን ላይ የሰራነው ቪዲዮ አለ ከዚህ በፊት፣ ያን ታዩታላችሁ። መጀመሪያ ላይ የሰራነው ቪዲዮ አለ።
አይ ኧረ no፣ አዳምጠኝ። የሰራነው ቪዲዮ አስገብተህ ሙሉ የኛን cut ሳታደርግ ብቻችንን አዳምጠኝ።
እኛ ጋር አለ፣
የሰራነው ቪዲዮ አለ ስለዚህ እሱን እንልክልና ሁሉንም cut ሳይሆን ማለት cut ሳይሆን cut ሆኖ ምናምን post ቢሆን ማለት ሙሉ ነው post የምናደርገው እኛ።
በእኛ ስልክ የሰራነው አለ።
ስለዚህ ሙሉን ቪዲዮ እስከኛ edit አድርገህ ምናምን post እንደምታደርግላቸው ቃል ገባ።
እና family ተሳክቶልናል።
ቃል ገባለሁ። ወላሂ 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 አስገባዋለሁ፣ ቃል ገባላችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወድ የአሚርና የነጁ የሙባ family ዎች እንዴት ናችሁ?
አሁን ለጊዜው በአሚር ጋር እንዴት ናችሁ የአሚር ቤተሰቦች? Yeah እና
Prank ልናደርገው ነው family እና ሙባረክ ሁለት ጓደኛሞች ሲገናኙ ግን ከባድ ነው።
Yeah ቁማሩ ከባድ እና ስለዚህ ዛሬ ምን እንዳሰብን እስኪ በደንብ ንገሪያቸው።
የቆመርበት ነው። ምን መሰላችሁ family፣ ሰልፊ እንትን እያለኝ ነው፣ አውቀው ነው ይሄ ሙባረክ እንደዚህ። ዛሬ አሚርን ኒካህ ሰርልኝ እለዋለሁ። ምን እንደሚል እናየዋለን። ለኔ ምን አይነት ነገር እንዳለው የምናይበት ቀን ነው አይደለም?
Yeah አስበንለታል prank ማለት ነው። ስለዚህ ኒካ ሰርልኝ ምናምን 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 ትለዋለች። አንተ ደግሞ ሰርላት እንጂ።
አንተ ማቀሳሰር ምንድን ነው አትወዳትም እንዴ?
Yeah ሰርላት እንጂ ምናምን
ይሄን ያክል ነው ትለዋለች።
እና ይሄድባል ብቻ እንደዛ አስበን
ዛሬ ይሳካልናል አይሳካልንም? እና ሙባረክ ግን የጀመርነው ነገር ሁሌም ይሳካል።
Yeah እናስጨንቀዋለን። በቃ ግን ምን ይላል አንቺ?
እኔ እንጃ እሺ የሚል ይመስለኛል። ማለት አሁን ላይ ወንድ ልጅ ያው ድንገት አግባኝ ሲባል ከባድ ነው። አግባኝ ደግሞ አይባልም። ሴት ልጅ አትጠይቅም እንደዚህ ብላ።
ማን ነው ወንድ ልጅ ብቻ ጠያቂ ምናምን ያደረገ?
አይ በሴት ደስ አይልም፣ ወላሂ በሴት ደስ አይልም። ወንድ ልጅ ወዶ ሲጠይቅ ነው ደስ የሚለው። ግን ያው prank ላደርገው እያሰብኩ ስለሆነ ነው። እስኪ ቆም እንበል እሱ ጋር ሳንደርስ እናወራ እና እኔ prank ስለሆነ ብቻ ነው የምጠይቀው እንጂ ሴት ልጅ አትጠይቅም ይባላል። ከባድ ነው እና ያስራ ላይ ያስርም እናየዋለን። እዚሁ እንስራና እንጃ ከቀረብን ቪዲዮ ካሜራ ነው እንዳት ያስታውቃል።
በቃ እሺ። እና ስለዚህ
እሱ ያው የምናገኘው በሌላ ቪዲዮ እንደሆነ ነው ስለሚያውቀው ያው ቪዲዮ መስራታችን አይቀርም ከተገናኘን። ግን እኛ ደግሞ ኒካህ ሰር ብዬ ነው prank ማድረገው።
ስለዚህ አስበንለታል ማለት ነው። ከተሳካ ይሄ ቪዲዮ ያው እስከ መጨረሻው ድረስ ተሳክቶልን ለእናንተ post እንደሚሆን ተስፋ እናደርጋለን። ካልተሳካም ያው post አይሆንም ማለት ነው። ስለዚህ እንወዳቸዋለን፣ እናከብራቸዋለን። Let's go, let's go, let's go ይላል። እንዳ
ዛሬ prank ይሳካልናል በዚህ አጋጣሚ ማለት ነው አንድ ነገር ልንገራችሁ።
ተስፋ እናደርጋለን።
አሚር ጋር ስለታረቀን ወደ ድሮ ስለተመለስን ደግሞ በጣም ደስ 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 ብሎኛል። ደስ አላለህም እንዴ?
ኧረ አንቺ አታቀሳስሪኝ፣ ረፈን የመላጥ።
እና ወላሂ family ምን ልላችሁ ፈልጌ ነው፣ አሚር ጋር ስለታረቅን ደስ ብሎኛል። ሁላችሁም ደስ ስላላችሁ እኔም ደስ ብሎኛል። እና በጣም ብዙ ነገር ነበር በመሀላችን ምናምን ብዙ ነገር ተፈጥሮ ነበር። ታርቀናል እላችኋለሁኝ። በመታረቃችን በጣም ደስ ብሎኛል። ይሄንን ልንገራችሁ በቃ ወደ prank ኡ ተሳክቶልናል። Bye። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው በላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ። Bye bye።